ብዙ ሰው አሁን በተፈናቃዮች ጉዳይ ያው ፖለቲካው እንደ በፊቱ አይደለም። የአብይ አስተዳደር የዛሬ ዓመት ያለው ባህሪ አይደለም ዘንድሮ ያለው፣ ዘንድሮ ተለውጧል። ኦሮሙማ የሚባል አይነት ስርዓት እየተደረገ እንደሆነ አሁን በግልጽ በሚመስል ነገር እየታየ ነው። የዚህ በሸገር ሲቲ በኩል የሚፈናቀሉ ሰዎች ብዛት እኔም ራሴ እውነቱን ለመናገር የማይገቡኝ አንዳንድ ነገሮች አሉ። 500 ምናምን ሺህ ሰው ተፈናቀለ፣ 80,000 ሰው ተፈናቀለ፣ 90,000 ሰው ተፈናቀለ ይባላል። ግን እነዛ ሰዎች የት ነው የሚሄዱት? Like ይጠፋብኛል። አንዳንድ ጊዜ አናይም፣ ፊልሞች የተሰበሰቡበት ቦታ ምናምን ነገር አናይም። ሁለተኛ እነዚህን ሰዎች ሊያባርሩ የሚሄዱ መቼም 1000 ወይ 2000 ፖሊሶች ይኖሩ ይሆናል። የሚነገረው ቁጥር ግን በጣም ብዙ ነው።
ግን
እና የት ነው የሚሄዱት ከዛ በኋላ? ከዛ እንዴት ነው እነዛ ሰዎችስ ምን ሊረዱ የሚችሉት? የት ነው የሚደርሱት? ይሄ እኮ ሰው ተፈናቅሎ በጠፋ ቁጥር ምንድን ነው የሚያደርገው? መንግስት ይቀጥልበታል ይሄንን ነገር። አንተ ትፈናቀላለህ፣ ድራሽ ይጠፋል፣ የሚደረገውን ነገር ያደርጋሉ ማለት ነው። እና እንዲሁም እዚህ ላይ ማንሳት የማልፈልገው ይህንን የቀን 156ኛውን ይህንን አሁን የካናዳ Day ብዙ ሰዎች ምንድን ነው፣ ለምንድን ነው የሚከበረው ይሄ ቀን፣ ምንድን ነው ትርጉሙ የሚሉት አባባል አላቸው። አሁን ለምሳሌ እና የሀገር ትርጉም ነው። ብዙ ጊዜ ሰዎች ባገኙት ካናዳ እንደ መንግስት እንደ ሀገር ለህዝብ ዜጎቿ የሰጠችውን ጥቅም በመተንተን ነው የዛሬውን ቀን የሚያከብሩት። እና ኢትዮጵያ ውስጥ ግን ይሄ እንግዲህ የመጤዎች ሀገር ነው እንደነሱ እንደሚሉት አይደለ፣ colonial እንደሚሆን ይህቺ መጤና ነባር የሚባለው ነገር ኢትዮጵያ ውስጥ መምጣቱ በጣም በጣም አሳዝኖኛል ከሚገባው በላይ።
Indigenous
ኦሮሞ indigenous ሆኖ ይህንን የምንለው ያሉባልታ ሳይሆን በቅርቡ አንድ የሸገር ሲቲ ባለስልጣን መሰሉኝ ኢቲቪ ላይ ቀርበው ለምን ቤቶቹ አይፈርሱም፣ የአንዳንድ ሰዎች ቤት አይፈርሱም፣ እንዴት ነው እሱ ነገር ተብለው ሲጠየቁ አይ እነሱ indigenous ኦች ናቸው፣ የ indigenous ቤት አናፈርስም ብለዋል። ይሄ ማለት ምንድን ነው? መንግስት የኢትዮጵያን ሕዝብ ወይንም እዛ ያለውን ማህበረሰብ indigenous ና መጤ ብሎ ወይንም መጤና ነባር ብሎ መድቦታል ማለት ነው። እና ይሄ ኢትዮጵያ ውስጥ በአጠቃላይ የሀገርን ትርጉም የሚያሳጣ፣ ሀገር ምን ማለት እንደሆነ በአጠቃላይ ትርጉሙን እንትን የሚያደርግ፣ አንድ ሰው ወታደር ሆኖ የሚዋጋው እኮ ሀገሬ ከላይ እስከታች ከዚህ እስከዚህ ድረስ ሁሉም የኔ ነው ብሎ ድንበሬ አገሬ sovereignty የሚባለው በሙሉ የሚመጣው።
ድንበሬ አገሬ
ነገር ግን እንደዚህ አይነት ልዩነት ከተፈጠረ ፖለቲካው በጣም የተበላሸ ነው የሚሆነው in the long run። እውነቱን ለመናገር ለምን ምንድን ነው እኛን እዚህ ሀገር መተን የምንኖር ሰው እኛ እንኳን መጤ ስንባል እዚህ ይከፋናል። እንኳን እዛ በሺህ ዓመት የኖረች ህይወቱን የገበረባት አገር፣ ከጠላት ተከላክሎ ያኖረባትን አገር ዛሬ የተወሰኑ ፖለቲከኞች መጥተው አይ ኦሮሞ እዚህ indigenous ነው፣ የኦሮሞ ሀገር ነው ይላሉ። I mean ጣሊያንም መጣ ማንም መጣ እኮ ሁሉም ነው ህይወቱን የከፈለው እዛ ጋር አይደለም እንዴ? ማንም indigenous ሊሆን አይችልም እዛ ጋር። ማንም ነባር ሊሆን አይችልም። ማንም ደግሞ መጤ ሊሆን አይችልም። ሀገሪቷ የሁሉም ነች። እና የብልጽግና መንግስት ማህበረሰብን በእንደዚህ አይነት ደረጃ መከፋፈል ከጀመረ እውነት በጣም በጣም አሳዛኝ ጉዳይ ነው። እኔ በጣም አሳዝኖ ራሱ ሰውየው ራሳቸው እዛ ጋር ቁጭ ብሎ እንደዛ ሲናገር ራሱ like he can get away with it, like ተናግሮ በቃ እንደዛ።
አሁን ዝም ብዬ የለም፣ አገር የለም፣ ወገን የለም።
እንዴት ነው ነባር ነው የምትለው? ምን ማለት ነው ነባር ነው ማለት ነው?
አዎ ያሳዝናል።
የመሬት እኮ
በጣም እንደው ተመልካቾቻችን እንደው መናገር ስላለብኝ ነው የምናገረው። በጣም ይገርማቸዋል። ኢሳያስ በተደጋጋሚ ሁልጊዜ እንናገራለን። በዓለም ላይ አገሩን ሸጦ የሰው የሀገሪቷን ብር ዘርፎ ከሀገር የሚወጣው ኢትዮጵያዊ ብቻ ነው። ባለፈው 27 ዓመት TPLF ያንን ሲያደርግ ነበር። አሁን እንኳን አሁን TPLF ሰዎች፣ አሁን ደግሞ የኦሮሞ ባለስልጣን ልጆች በጣም ነው የሚያሳዝነው። ብር ዘርፎ እየመጡ ነው። እሱ ብቻ አይደለም፣ ብዙ ልጆቻቸውን እዚህ እናገኛለን። ለምን ከዛ በኋላ አባትየው የተረፈውን ብር ይዞ ሊወጣ ነው። ለምን እንደዚህ ታደርጋላችሁ? ይሄም እኮ የሰው ሀገር ነው። ሀገራችሁን አፍርሳችሁ የሰው ሀገር ላይ እንዴት እንደዚህ ያን ነገር ይደረጋል? ደግሞ ማን ከማን የበላይ ነው? ሁላችንም የሰው ፍጡር ነን። በችሎታ በእውቀት
አይ፣ እሱ እንግዲህ ይኸውልህ ከዚህ በፊት እነሱ በሚያዩበት መንገድ ነው። ባለስልጣን መሆን አንደኛው ይሄ እንግዲህ እነዚህን ጥቅሞች ለማግኘት ነው የሚገዳደሉ እዛ ላይ የሚደርሱት አይደለም። ያው የምናውቀው ምንም ነገር አልተቀየረም። ይሄ ከንጉሱ ጀምሮ እንዲሁም ንጉሱ የድሃ ልጆች አስተማሩም እየተባሉ ይወቀሱ ነበረ። ግን ከዛ ጊዜ ጀምሮ ያው ወደ ውጭ ሰዎች ይወጡ ነበረ። የተወሰኑት group ኦች የእኛ ዘመዶች አይወጡም፣ እነ እከሌ በዘመድ ወጡ ምናምን የሚባል ነገር ነበረ። ግን ባለስልጣኖች የአፍሪካ በለው አሁንም ደግሞ ኢትዮጵያ ውስጥ ስልጣን በያዙ ቁጥር ያው መጀመሪያ ራሳቸውን እና ይታይ እኮ ለልጆቻቸው ሊያወርሷት የማይፈልጉት ነገር ነው የሚገነቡት እኮ። ለምን የእነሱ ልጆች እዚህ መጥተው እንዲማሩ ይፈልጋሉ። ገባ? ሌላው ልጅ ደግሞ አዎ፣ ሌላው ልጅ ግን እዛው ይማራል።
አይመለሱም ነው።
ይሄንን ግን ሲወቀሱ ነበር። አሁን ያለፈው መንግስትን ትወቅስና አንተ ደግሞ መልሰህ the same thing ታደርጋለህ። ከዛ ያለፈው መንግስት ትወቅስና አሁን TPLF ተወቀሰ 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 እና ይሄንን እንትን እንደማለት ደግሞ አዲስ የሚመጡትም ሰዎች ደግሞ probably በዛው መንገድ ላይ ይሄዳሉ ማለት ነው። እና
አሁን ደግሞ ኦሮሚማን
ይሄ ነገር አለ። ይሄ ቅር የሚያሰኝ ነገር ነው። ግን ለማንኛውም አሁን ብዙዎቹ በብሔርም የተደራጁ አሉ። ዳያስፖራው መንግስት ራሱ በጣም ፈሪ ሆኗል። በነ መሳይና በነ ሀብታሙ አያሌው መደንገጥ ይጀምራል። ትንሽ ነገር ሲወራ ፌስቡክ ላይ የተወራ ነገር እንደ big deal ወስደው
ያው ጋዜጠኞችም ብዙ ታስረዋል።
አዎ፣ እንደ በጣም በህዝብ ተመርጫለሁ ያለ መንግስት እንደዚህ ጋዜጠኞች እንዲህ አሉኝ ብሎ እየፈራ እንደዚህ የሚሸበር መንግስት እኔ
የአማራው ማህበረሰብ እጅግ በጣም አደጋ ላይ ነው፣ የታወቀ ነው። አስበው ወታደር ወደ አማራ ክልል መሳሪያ አውርዱ ተብሎ ኦነግ ሸኔ ደግሞ እንደፈለገ የሚፈነጭባት ሀገር፣ የሚዘርፍባት ሀገር።
ይሄ ኢትዮጵያ ውስጥ imbalance ኡ በብዙ ነገር ላይ ነው የምታየው። ለምን አሁን ለምሳሌ መከላከያው ተመስገን ደሳለኝ ደፈረኝ፣ እንደዚህ በእኔ ላይ እንደዚህ ጽሁፍ አለ ጻፈብኝ ብሎ ፍርድ ቤት ያመላልሳል። በሌላይ ደግሞ ትግራይ ቲቪ ላይ ትሄድና ደግሞ መከላከያው ሲሰደብ ይውላል። ምንም አያደርጉም። ገባ? ኦነግ ሸኔ ንብረት ይዘርፋል፣ ቤት ይዘርፋል፣ ሁሉ ነገር ያደርጋል። እዛ ጋ ምንም ሲደረግ አታይም። እንደገና ደግሞ ፋኖ መንግስት ሊገለብጥ ነው ተብሎ ደግሞ ጦር ሲዘምት ታያለህ። እና እንዴት ነው ምንም ወንጀል የትኛው ነው? ቤት ንብረት መዝረፍ ነው? ሰው ማገት ነው? ባንክ መዝረፍ ነው? ወይ ስለ ራሳቸው ብቻ ነው ስጋት የያዛቸው፣ ስለ ህዝብ ደህንነት ሳይሆን የመንግስት እድገት።
እንደው ግን ይሄንን ሁሉ calculate አድርገህ ጥያቄ መንግስት አለ በጣም
መንግስትማ አለ፣ መንግስትማ አለ።
መንግስት አለ።
ለምን በመንግስት አለ ተብሎ ሁሉም ነገር ይደረጋል። ብድር ይበደራሉ። በመንግስት ስም ነው ሁሉም ነገር የሚደረገው። መንግስት አለ። ግን ይሄ መንግስት failed የሆነ መንግስት ነው። የህዝቡን እንትን ማድረግ ያልቻለ መንግስት ነው። አዎ መንግስትማ አለ። ሌላው ቢቀር እኮ to one point, I mean እኛም ተቀብለነው ነበር፣ በህዝብ የተመረጠ መንግስት ነው ብለን ነበር።
በጣም አግዘንም አግዘናል።
አዎ፣ ሌላው ደግሞ እዚህ ጋር እንትን ማለት ያለበት ለአማራ ለሚባለው quote unquote ልበለው ነው፣ የአማራም ራሱ አሁን ነው እንትን እያለ ግን ያ ማህበረሰብ እየተበደለ ነው ከሚገባው በላይ ላይ። ላለፈው እኮ 30 40 ዓመት ሆነው እኮ አሁን ይሄ ነገር መፈናቀል፣ መገደል እና ሁልጊዜ ምክንያት መደረግ ለኢትዮጵያ ሁሉ ችግር ያም ብሔር ይመጣና አማራ እንደዚህ ነው ይላል። ያም ይመጣና TPLF ስንት ዓመት ሙሉ፣ 40 ዓመት ሙሉ አማራ ጠላት አደረገ።
አማራ
አሁን ደግሞ አዲስ የመጡ ሰዎች ደግሞ ሌላ ጠላት ፈልገው በጠላትነት የራሳቸውን ጥቅም ለማስከበር ነው ዞሮ ዞሮ፣ አይደለም እንዴ? እዚህ ላይ ግን ለብዙ ሰዎች እኔ በግሌ ብትጠይቀኝ የአማራ ክልል መንግስት already ህገ መንግስቱ ስላለ፣ ሀገሪቷ የተዋቀረችው በዚህ ህገ መንግስት ስለሆነ የአማራ ክልል መንግስት ባለስልጣኖች በአብዛኛው ተወቃሾች ናቸው። በእውነቱን ለመናገር ስራቸውን ባለመስራታቸው፣ አዎ ተጠያቂም ናቸው።
ተጠያቂም ናቸው።
ለምን የትግራይ ክልል መንግስት ለትግራይ ይቆማል፣ የሽመልስ አብዲሳ ለኦሮሚያ ይቆማል፣ ለአማራ ክልል ማን ይቆምለታል?
የሶማሌም አለ።
አዎ ሁሉም የራሳቸው ነው። ግን የአማራ ክልል አንድም በክልላቸው ውስጥ ላለው ነዋሪ በለው ነዋሪ ነው የሚባለው ወይ እንትን ለዛም አይቆሙለትም።
የአማራ ክልል ግን
ከክልሉ ውጪ ላለው አማራ እየተባለ ለሚፈናቀለውም ምንም የሚያደርጉት ነገር የለም። እና
ማስቆም ይችላሉ። እንዳንድ
No, politically ብዙ ሊሰሩት የሚችሉት ነገር ነበረ። ከ negotiate ማድረግ ይችሉ ነበረ ብልጽግና ጋራ።
ፓርላማ ውስጥ 100 ምናምን መቀመጫ አላቸው። እኔ እነሱን ማጥፋት ነው፣ መግደል ነው፣ አብሮ መስራት አያስፈልግ ምናምን ከሚሉት ጋር አልስማማም። አብሮ መስራት፣ እነዚህ ሰዎች ወደድክም ጠላም የመንግስት አካል ናቸው። አብረህ ከእነሱ ጋር ወይ ሌላ የሆነ mechanism መፈጠር አለበት። እነዚህ ሰዎች look፣ ስልጣን አላችሁ። አማራ ተብሎ ነው ይሄ ህዝብ የሚፈናቀል ያለ። Already እኮ እየተናገሩት ነው። አንዳንድ እኮ የኦሮሚያ ባለስልጣኖች እኮ እየተናገሩ ነው፣ በስም እየጠሩ ደቁሰናቸዋል፣ እንደዚህ አድርገናቸዋል፣ እንደዚህ አድርገናቸዋል እያሉና ብልጽግና ውስጥ negotiate ማድረግ ነበረባቸው። ይሄንን እንድናደርግልህ ይሄንን ማድረግ አለብህ። ለምሳሌ መከላከያው ዝም ብሎ ገብቶ፣ ያው እንግዲህ የስልጣን ጉዳይ ስለሆነ ይመስለኛል፣ ለራሳቸውም ስልጣን ፈርተው መሰለኝ ስራውን ከመስራት ይልቁኑ ሰው ማስገደል ላይ የወሰኑ ይመስለኛል። እና ብዙ ጊዜ ይሄ ነገር እንዴት ይመለሳል አብረን የምናየው ነገር ይሆናል።
ያ እንግዲህ ተመልካቾቻችን እንደምትመለከቱት የኢትዮጵያ ሁኔታ በተለይ ባለፈው 5 ዓመት ብዙ ነገር ይሻሻላል ብለን እንደ ኢትዮጵያዊ፣ እንደ ካናዳ ዜጋ ወደ ሀገራችን ተመልሰን ብዙ ኢትዮጵያውያኖች፣ ብዙ ጓደኞቻችን፣ ብዙ የተማሩ ኃይሎች፣ ገንዘብም ያላቸው ኢትዮጵያን እንቀይራለን ብለን በአንድ ስም ጠቅላይ ሚኒስትሩ ኢትዮጵያ ስላሉ ሞክረናል። አሁንም እንሞክራለን። አሁን ግን ከአቅም በላይ ነው። የሰው ልጅ ህይወት በየቦታው እየተቀጠፈ ነው፣ እየተዘረፈ ነው።
አይ፣ መንግስታዊ ድጋፍ ባለው በሚመስል ሁኔታ፣ መንግስታዊ ድጋፍ ባለው ሁኔታ ሸኔ
አዎ፣ የሚመስል ሳይሆን የመንግስት አለው እንጂ ምንም ከዚህ በኋላ ነገር
አሁን ሸኔ ብቻውን ነው የሚንቀሳቀሰው ብሎ ለመናገር ይከብዳል።
Make sense.
ዘረፋውም የሚፈጸመው
50 ሚሊዮን ብር የተጠየቁት ሹፌሮች በቀደም ዕለት ዜና አልተሰራላቸውም። አንዷ ባሏን ታግቻለሁ ብላ ጠየቀች ተብሎ እነ ፋና ቴሌቪዥን ሁሉም
ጠይቆ አንድ group 50 40 ሾፌሮችን አግተው 40 ሚሊዮን ብር ወይም 50 ሚሊዮን ብር ጠይቀው ዜና አይደለም። መንግስት ደግሞ እዛ ምንም፣ የአማራ ክልል መንግስት ራሱ ምንም በቃ ዝም ጭጭ ነው። ምንም ወጥተው የሚናገሩ ሰዎች የሉም። ህግ ለማስከበር የሚፈልጉ ሰዎች የሉም። እንዲሁም እንደሰማ ነው ሰዎቹ ይለምናሉ እንትን አንጥፈው ሊከፍሉ።
አዎ፣ ልጆች ጀምረዋል።
እንደዛ የሚባል ነገር ነው የሰማነው።
እንደውም የተለቀቁም ልጆች የትክክለኛ የመከላከያ ልብስ የለበሱ ሰዎች ናቸው። ደግሞ የመከላከያ ስል ብርሃን ቴሌቪዥንንም እንደ መሳይ አሸባሪ ነው እንዳትሉ አደራ። እሺ፣ እሱን አደራ እንበላቸው።
አሁን እንደዛ አይደለም።
አደራ።
መከላከያውን ለመጉዳት ምናምን ሳይሆን አዎ፣ ራሱ የሚናገሩ ሰዎች አሁን እኮ ችግሩ ጠቅላይ ሚኒስትሩ ባለፈው ጊዜ እንትን ላይ list ላይ የነበሩ ከ20 ሺህ ሰዎች ነበሩ ሀገራቸው መግባት የማይችሉ በመናገራቸው ምናምን የአዲስ ለውጥ መጥቷል፣ ሪፎርም ተደርጓል፣ ሁሉ ነገር ተነስቷል ከተባለ በኋላ አሁንም ግን በመናገርህ አገር ቤት ስትገባ ችግር ሊያጋጥመኛል ብለህ ትፈራለህ።
ማለት ትወዳላችሁ እናንተ
ስለዚህ በአንድ ወገን ቱሪዝም አሻሽላለሁ እያሉ ብዙ ፕሮጀክት ይሰራል። በሌላ ወገን ደግሞ መንግስቴን የተቃወመው ሁሉ ጠላቴ ነው።
ኢሳያስ፣ በነገራችን ላይ በዚህ ዓመት ወደ ኢትዮጵያ አንሄድም። ምክንያቱም እኛም ፈራን ፈራን። ዜጋው የማይኖርበት ሀገር እኔ ከዚህ ሄጄ ምንም የምሰራው ነገር የለም። ያው ስለፈራን የዘንድሮውን vacation ኣችንን ወደ አውሮፓ አድርገነዋል። I'm sorry። ስሩ እረዳችኋለሁ ነው ያለው። ስሩ እንረዳችኋለን፣ አብረን እንሆናለን ብለን ብዙ ሙከራዎች አድርገናል።
ግን ፍራቻ አለ፣ የደህንነት ስጋት አለ። ብዙ ሰው የመንግስት ሰዎች ማወቅ ያለባቸው ብዙ ሰዎች የደህንነት ስጋት አለባቸው አገር ቤት እንደገና ለመሄድ።
በዚህ ዓመት ብዙ ሰው
በተለይ የምትናገር ከሆነ በጣም የሚገርም እኮ አዲሱ ፋሽን የተወሰኑ አክቲቪስቶች አሉ፣ የመንግስት ደጋፊዎች መንግስትን መቃወም ማለትን በአጠቃላይ ከኢህአዴግ ጊዜ በባሰ ወይም ከወያኔ ጊዜ በባሰ ሁኔታ ጠላት ያደርጉሃል ወዲያውኑ የብልጽግና ሰዎች። አይ ይሄ ሰው ለምን ተፈናቀለ ለምን ትናገራላችሁ? እንደዚህ ይሄ አሁን እንዲያውም እኮ ብዙ ሰው መንግስት ይውረድ አላለም፣ በመንግስት ላይ አመፅ እናንሳም አላለም።
ነው ስልጣን
አዎ፣ ምንም የተናገረ ግን ማይስ አሁን ለምሳሌ እዚህ ሀገር መንግስትን ትቃወማለህ አይደለም? ዛሬ ለምሳሌ የ Conservative ወይም opposition ኑ ወይም ተፎካካሪ ፓርቲው ሰውዬ ያወጣው መግለጫ "Oh, happy Canada Day፣ ዛሬ ግብር የ carbon tax ላይ ተጨማሪ tax አለ። ከዛሬ ጀምሮ ነዳጅ እንደገና በተወሰኑ ሳንቲሞች ይጨምራል። ስለዚህ ምን አለ፣ ይኸውላችሁ መንግስታችሁ ዛሬ የካናዳ Day ን በማስመልከት ግብር ጨምሮላችኋል ብሎ ነው የጀመረው ዜና የሰራው።
ዜና የሰራው።
Okay።
ይሄንን እንቃወማለን።
አዎ ልክ ነው። ግብር አዲስ የተጨመረውን የ carbon tax ትቃወማለህ። የመንግስት ይሄ ማለት ከስልጣን ይውረድ ማለት አይደለም። የምትቃወማቸው ነገሮች አሉ፣ የማትቃወማቸው ነገሮች አሉ።
እስከተመረጠ ድረስ።
እስከተመረጠ ድረስ ያቺን 5 ዓመቷን ጠብቀ የዛን ጊዜ እኔ በበኩሌ ኢትዮጵያ ውስጥ opposition party የሚባሉ ግፍ የሚሰሩት ማለት ነው፣ በህዝብ ላይ የሚጫወቱ ለምን ለግል ጥቅማቸው እንጂ አብዛኛዎቹ አሁን የምናየው ነገር ነው፣ ለህዝብ ብለው አይደለም። ለምን ለህዝብ ብለውማ ቢሆን ኖሮ ተሰባስበው አንድ ሆነው ስንት ነገር መስራት ይችሉ ነበር። አይደለም እንዴ? እነሱ ናቸው ህዝቡ እንዲበደል ወይንም ደግሞ አሁን ለምሳሌ ኢትዮጵያ ውስጥ አዲስ አበባ በጣም ነው የጣራና ግድግዳ የሚሉት።
ታክስ፣
አሁን ደግሞ ቤት ለመሸጥ ስትሸጥና ስትገዛ ሌላ ደግሞ tax ጨምረዋል።
ኮንዶሚኒየም
እና አሁን opposition ቢኖር ኖሮ ኢትዮጵያ ውስጥ ተፎካካሪ ቢሆን በቃ fertile ground ነው በዚህ መንግስት ላይ ይሄ ነው አጋጣሚ ነው።
Opposition ማ እንዳይኖር አድርጓላ መንግስት ራሱ።
እኔ ሙሉ ለሙሉ አልስማማም በሱ። እንደ ሁሉ ነገር መንግስት ላይ ማሳበብ በዛ ደረጃ እነሱም ስራቸውን ሳይሰሩ ማሳበቡ ጥሩ አይደለም። Opposition ኑ ይኸው እንደምታየው ነው። አብንም ዝም ብሏል። የኢዜማም ሰዎች ያው እንዲሁም ጭራሹኑ ፓርቲያቸውን እያፈረሱ ነው አይደለም እንዴ?
240 ሰዎች የኢዜማ
አዎ ለቀናል እያሉ። እኔ ይሄ ራሱ ምን አይነት ፓርቲን ታጠናክራለህ እንጂ ገና በተመሰረተ 5 ዓመት የሆነውን ፓርቲ ገና በአንድ ምርጫ ልታፈርስ እንደዚህ አይገባኝም። እሱ ሁሉ አይገባም። እውነቱን ለመናገር እንደ ኢዜማ ወይ ሌላ ፓርቲ ደግሞ አንድ ሆነው ለምን የካናዳን የምናገረው የካናዳና የኢትዮጵያ የ parliamentarian system structure ኡ አንድ አይነት ነው። ይሄም እዛም ይሄ መንግስት አሁን ለምሳሌ minority government ነው። ስንት ዓመቱ ነው? 4 ዓመት ሆኖ መሰለኝ አሁን አይደለም። Minority government ምን ማለት ነው? NDP ሶስተኛው ፓርቲ ከመንግስት ጋር ይሰራል። የእነሱ ድምፅ ከሌለበት ይሄም መንግስት ይወድቃል። ስለዚህ ማንኛውም ህግ ሲወጣ የ NDP ድጋፍ ያስፈልገዋል ይሄ መንግስት። አሁን NDP ዎች ከመንግስት ጋር ነው የሚሰሩት። አዎ የካቢኔ ቦታ ምናምን የላቸውም፣ ግን vote ላይ ይሄንን መንግስት መንግስት ሆኖ እንዲቀጥል ላለፈው 4 ዓመት ያደረጉት NDP ዎች ናቸው። እነሱ አሁን ምንድን ነው በሚቀጥለው ምርጫ ሲሄዱ ይሄው እኛ ከመንግስት ጋር ሰርተን ይሄንን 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 ጥቅም አስገኘንላችሁ ብለው በዛ ነው campaign የሚያደርጉት። አሁን ለምሳሌ dental benefit አዲሱ ይወጣ ለጥርስ ለመታከም ከፈለክ አሁን መንግስት የተወሰነውን subsidy ያደርጋል። ይሄ የተገኘው በ NDP ዎች ምክንያት ነው፣ ሊበራሎቹ ስለፈለጉት አይደለም። ለምን ይሄንን አድርጉልን፣ በዚህ እንደግፋቸዋለን፣ ይሄንን አድርጉልን። ህጎች የሚወጡት እዚህ ሀገር ፓርላማ ውስጥ ፓርቲዎች እንደዚህ ተደጋፉ። እኔ ኢዜማን ከመንግስት ጋር በመስራቱ ብቻ አልጠላውም። Okay, that's fine። ግን ደግሞ አሁን ምናልባት የመገምገሚያ ጊዜ ነው። ምንድን ነው ጥቅም ያገኘነው ከመንግስት ጋር በመስራታችን? Okay፣ መንግስትን አብረን ሰራን፣ ግን ምንድን ነው ያገኘነው ጥቅም? ኢዜማዎች አሁን እየተጠቀሙ አይደለም፣ እንዲሁም እየተጎዱ ነው። እና መንግስት ህዝቡ እየተገንጥለዋል።
ከህዝቡም
ኢዜማን እንዴ የሆነ ሰው ትናንትና ወራ የባንዳ ስብስብ ነው አለኝ። ጨራሹ ነው ኢዜማ የተባለ ስም በአጠቃላይ ተበላሽቷል፣ መፍረስ አለበት። እሱ የባንዳ ስብስብ ሆኗል። ለምን ከመንግስት ጋር መስራት የለበትም? እኔ አልስማማም በዚህ አይነት አባባል።
ሀገሪቷ በነበረችበት situation በመስራቱ ምንም እንትን የለውም።
አመለካከትም ነው አመለካከትም ነው። አዎ
ግን some degree ነው መስራትም ያለበት የራሱ ፓርቲ እስከሆነ
exactly። መንግስት የሆነ ድጋፍ የማይሰጠው ከሆነ
መጨፈላለቁ ጥሩ አይደለም።
Deal ማድረግ ነበረባቸው። እንግዲህ እኛ ጋር ይቸኮላል ሁሉም ነገር። እንግዲህ መንግስት ደግሞ ቀላል ነገር አይደለም። አሁን ሰርታ አሁን አታፈርሰውም፣ ትንሽ ጊዜ ይፈጃል አይደለም process ኡ።
ለማንኛውም የጠቅላይ ሚኒስትር አብይ መንግስት ለ4 ነው ለ5 ዓመት የተመረጠ መንግስት ነው። በ5 ዓመት ውስጥ ግን ብዙ ነገር ያው እኛም እንደ ሚዲያ በአጠቃላይ ስንከታተል fail አድርጓል።
አሁን የሚሄድበትን መንገድ ግን እንቃወማለን።
በጣም በጣም wrong ነው።
በአብዛኛው በተለይ በዜጎች መፈናቀል ላይ በተወለዱበት አገር እንደ መጤ እየታዩ በሺ የሚቆጠሩ ሰዎች ህገ መንግስታዊ መብታቸው ተጥሶ እነዚህ ሰዎች ይወጡልህና የኢትዮጵያን ህገ መንግስት ምናምን ላስካ ይሉ ቃል መሀል ላይ ይፈርሙና ይምሉና በማግስቱ ገብተው ይሄ አይታወቃቸው ይሄ ያደረጉት ነገር ህገ መንግስት ጥሰው ህዝብ ማፈናቀላቸው ሁሉ ህገ ወጥ ይለዋል ጭራሹ ነው።
ይምላሉ ይምላሉ።
እና
ምንድነው professional ምንድነው ያደረግናቸው? ደሃ ነው ያደረግናቸው።
Professional ድሃ ያደረግናቸውን
በጣም ነው ግን የሚያሳዝነው ሰውየው ራሱ
አዎ፣ እነዚህ ናቸው እንግዲህ ሀገር የሚያስተዳድሩ ተብለው ጠቅላይ ሚኒስትሩ፣ አዎ እንዴ ዶክተር ነው ብሏል። PhD ያለው መሰለኝ ቱሳም
Investigate እናደርጋለን። ሰሞኑን ስራችን እሱ።
ለማንኛውም መልካም ካናዳ።
Happy Canada Day። ፕሮግራማችንን ለዛሬው በዚሁ እናጠቃልላለን።
እስኪ ከእንትን ካሉን ውስጥ ገብተን አንዳንድ ነገር እናሳያቸዋለን።
እናመሰግናለን። Thank you ኢሳያስ።
መልካም።